100,000 ስገባ በጣም በጣም ነው ያለቀስኩት።
በቃ አትረጂንም? በቃ እኛ አሁን
ጌታን አልረዳችሁም።
ሳምሪ ስለኛ ባሪያ
እናንተ ራሱ አትረዱኝም እንዴ? እንዲህ ልብስ ገዝቼላችሁ ምናምን ምን ሆናችኋል?
አስጨነቅሽን እኮ።
ጌታን አይደለም እንዴ? ምን ሆናችኋል? ዊናዬ የኔ አባት ደህና ነህ? አለህ?
አማን ነው። አለሽ?
አለሁልህ አባቴ አለሁልህ።
ብቻ።
እንዴ
ምንድን ነው?
አይ ሳምሪ እንገናኛለን።
ምንድን ነው ሳምሪ? ምንድን ነው?
ምን እየሆናችሁ ነው? ዊናዬ ተረጋጋ። ትንሽ አይደለም በሌ
እንችላለን። እንኳን አደረሰን፣ አብሮ አደረሰን፣ እንኳን አደረሰን፣ እንኳን አደረሰን ለ100K ው እንኳን አደረሰን፣ እንኳን አደረሰን።
አብሮ አደረሰን፣ አብሮ አደረሰን፣ አብሮ አደረሰን፣ ያሆ
ያሆ ያሆ።
150,000።
150,000፣ 150,000፣ 150,000፣ 150,000።
በጣም ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ቆይታ እንዴት ነበረ? እኛ ደህና ነን። ስራ ቆንጆ ነው። ደህና ናችሁ? ያው ዛሬ እንግዲህ እነ ቡቼንም ዊናንም surprise ላደርግ ነው ዛሬ የመጣሁት። ለነ ቡቼ ሌላ surprise አላቸው። የኔ ውድ ዊና ደግሞ 100,000 በመግባቱ ዛሬ እስቲ surprise እናደርገዋለን ብዬ እነ ቡቼ ጋር ራሱ አልደወልኩም። ዝም ብዬ ነው የመጣሁት እኔ አሁን ማለት ነው። ዊናዬ ከዚህ በላይ ነው የሚገባው። የምር በጣም በጣም ከዚህ በላይ ማለት ነው። የኔ መልካም በጣም ነው ደግሞ የምወደው እኔ እና ከዚህ በላይ ገና እንጠብቃለን። ይሄ በጣም ትንሽ ነው። ከዚህ በላይ እንጠብቃለን። ከዚህ በላይ ደግሞ ከፍ ያለ ነገር ላይ ሆኖ ትልቅ ነገር በጣም እንጠብቃለን ከላይ ዊና ማለት ነው። እኔ እንደዛ ነው እንግዲህ እንትን ብለው እነ ቡቼ ምናምን እያወሩ ነበር። ቀድሜያቸው ነው በነገራችሁ ላይ ዛሬ መጣሁት። እነሱም አስበን ነበር አንድ ላይ ለምን እንትን አላቸው ብዬ መጣሁኝ እና ልደውልላቸውና ይምጡና አንድ ላይ እንግዲህ የሚሆነውን እናያለን። ወይ ቡቼ እንዴት ነህ? አለሁልህ ቡቼ፣ ደህና ነኝ። የት ሆናችሁ ነው? እዚህ ሰፈር? እሺ አፍጥኑት፣ አፍጥኑት በጣም። አዎ፣ እዛ የተለመደ ቦታ ነው። ቶሎ በሉ እና እየመጡ ነው፣ እንጠብቃቸው እስቲ። ዊናን እንግዲህ ዛሬ surprise እናደርገዋለን። እየመጡ ነው፣ እንጠብቃቸዋለን። ለነ ዊና አብሮ ላሳያችሁ ወይስ ልናገር? አሁን ለነገሩ ብታዩት ይሻላል፣ ለብሰው ምናምን ብታዩት ይሻላል። ለነ እንትና እዩ ቡቼ ለዊናም እና እየመጡ ነው፣ እንጠብቃቸው እስቲ። እንግዲህ ዛሬ ደስ ይላቸዋል ብዬ እገምታለሁ። ስለ ዊና በጣም ብዙ እየተጨነቁ ነበረ መጀመሪያ። አሁን ደግሞ ተሳክቶ እንትን ብለው ፕሮግራም ሊያዘጋጁለት አስበው ነበር። ቀድሜያቸው ነው እንግዲህ ምን እንደሚሉን ደግሞ አብረን እናያለን። ዊና ከዚህ በላይ የሚገባው ልጅ የምር ጌታ ከዚህ በላይ ማለት ነው። አረፈዱ። ኧረ
እኔ ማን
በኢየሱስ ውጪ ነካ ደህና ናችሁ?
እንዴት ነሽ?
Peace ነው።
አማን።
ጭራሽ አይኔን ያስከኝ መተካ።
እኔን ታውቀዋለች።
አዎ።
የኔስ?
ይሁን እሱ ወፍራም ነው። እና እንዴት ናችሁ?
ምንድን ነው ካሜራ ደቅነሽ ምናምን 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 ነገር?
አዎ፣ እንግዲህ አንዳንዴ እሱ ተወድ እኔ እኮ ያላዩት መስሎኝ።
ምንድን ነው? ዛሬ ልደቴ ነው እንዴ?
ምንድን ነው የኔ ልደት ደግሞ አልፏል።
የኔ ልደት ነው።
መስከረም ላይ ነው የኔ ልደት።
የኔ ልደት ነው።
መስከረም 1 በኢትዮጵያ አቆጣጠር።
ምንድን ነው?
ምንድን ነው የምር?
ምን ነገር ነው?
እስቲ ቆይ እሺ፣ እንትን ነበረ ታውቃላችሁ፣ ትናንት ነው ሰሞኑ እያወራን ነበረ ስለ ዊና። ቀድሜያችሁ ነው ዛሬ እኔ
ስለ ዊና ምን ሳም
100,000 አልገባም እናከብርለታለን፣ surprise እናደርገዋለን ብለን አላወራንም?
እና ታዲያ እኛ ምን አገባን?
ያኔ ነዋ ታዲያ ያወራነው።
ያኔ ነበር እኮ። አሁን ላይ አሁን ላይ እኮ ትቀያየምናለች።
እንዴት?
የምርሽን ነው እንዴ?
አይ እናንተ ራሱ የምራችሁ ነው
የምር አይ ስልሽ አሁን ያለንበት ነገር ጥሩ አይደለም። አሁን እኔ ስለ 100,000 ምናምን ነገር ሳይሆን
ከዊና ጋር
እንዴ? አሁን ሰሞኑን አላወራንም እንዴ? እንደዚህ እና ታዲያ?
እኮ አውርተናል። ከዛ በኋላ የተፈጠረ ነገር ነበር ሳምሪ፣ አንቺ ማታውቂው ማለት ነው።
ምንድን ነው የተፈጠረው?
ስለዚህ አሁን ደብሮናል። እዩ ነገር አለ።
አይ ምን እንዳለ ታውቂያለሽ? ሳምሪ የምርሽን ነዋ? ለዊና ምናምን አይደለም ልክ ነሽ።
አዎ ጌታ አይገባም እንዴ? ለዊና ከዚህ በላይ ነው የሚገባው እኮ። ምን ሆናችሁ ነው?
ይገባዋል።
ደግሞ አውርተናል።
ግን አሁን ትንሽ ተጣልተናል።
ጣልተን ያለንበት ነገር አሁን ለማክበርም ምናምን እንደዚህ ዝግጁ አይደለንም።
እንዴ?
ብቻ ሳምሪ ስልሽ እኛ ሌላ ነገር ሌላ ቪዲዮ መስሎን የመጣ ነው።
ኧረ ኧረ ቡቼ ምንድን ነው እኔ ራሱ surprise የምታደርጉኝ? እኔ ጌታን ስነ ስርዓት ያዙ። ልብስ ገዝቼ ለሱ ልብስ ገዝቼ እንደዚህ ማለት ነው ማለት ነው።
እኛ ስለ ልብሱ አያገባንም።
ነው እናንተም ደስ ይላችኋል
ይገባናል እኮ ግን እኛ በቃ እኔ ደግሞ ያለንበት ሁኔታ በጣም ያስጠላል። ሳምሪ የምር
ትላንትና ያየነው ነገር ያደረገን ነገር በጣም ከባድ ነገር ነው።
አሁን እኮ ዊናን ጠርቼዋለሁ ደውዬ፣ አንተ ጋር አልደወልኩም። ከዛም በኋላ ለዊና ደውዬ
ለምንድን ነው እኛ እንሂድ፣ እኛ መገናኘት
እንዴ ይሄ ፕሮግራም ውስጥ ልብሱ
ስለማንፈልግ ነው። እሱን ማየት አንፈልግም እዚህ ጋር በቃ እኛ ደብሮናል ስልሽ ያለንበት ነገር ጥሩ ስላልሆነ መጀመሪያ እኮ ለማክበርም እኛ ዝግጁ ነበር፣ ግን በዚህ 2 ቀን ውስጥ ያለው ነገር
አይደለም። ጌታን እንዴ ልብስ ገዝቼላችሁ
አሁን ካሜራ መደቀንሽ አጥፋው ስሚትፋ ካሜራው ስልሽ አዎ ይሄ መለክ
እንዴ ለዊና እኮ ደውዬለታለሁ እየመጣ ነው። እዩ አንተ አትረዳኝም እንዴ? ቢያንስ
አንዴ አንዴ አዳምጪኝ። አንቺ ቪዲዮ ሌላ ስሪና ጥሪው፣ ከዛ በኋላ አንቺ አክብሪ። አሁን ዊና እኛም እያለን ከመጣ በጣም ይደብራል ማለት ነው።
ከፈለሽ አንቺ ያው ለብቻሽ ስሪና እንትን በይ ከሌላም ሰው ጋር ሆነሽ ማለት ነው።
አይሆንም። እኔ
እኛ ይሄን ነገር አንፈልግም ስልሽ እኔ ደስ አይለኝም ያለሁበት ነገር ነው።
አይ ተጣልተናል፣ በቃ እሺ፣ አትረጂንም በቃ እኛ አሁን
ጌታን እናንተ ራሱ አትረዱኝም እንዴ?
ሳምሪ ስለኛ
እንዴ ልብስ ገዝቼላችሁ ምናምን ምን ሆናችኋል?
አስጨነቅሽን።
ጌታን አይደለም እንዴ ምን ሆናችኋል? ዊናዬ የኔ አባት ደህና ነህ? አለህ?
አማን ነው አለሽ?
አለሁልህ አባቴ አለሁልህ።
ብቻ
እንዴ
ምንድን ነው?
አይ ሳምሪ እንገናኛለን።
ምንድን ነው ሳምሪ? ምንድን ነው?
ምን እየሆናችሁ ነው? ዊናዬ ተረጋጋ። ትንሽ አይደለም በሌላ ነገር ደብሯቸው ነው። እግዚአብሔር እንደዚህ አይነት ቀልሽ
አባቴ አባቴ በአንተ
እግዚአብሔር ደግሞ አውርተን
ኧረ ልቧ እየመታ ነበር እኮ እያየሁ ነበር።
አንተ ደነገጥክ።
እንዴ እኔ ደግሞ እሱማ ባይብል አይደለም በሌላ ነገር ነው እያልኳቸው እሱ እንዳይደብረው ጌታን ዊና እንዳይደብረው፣ ኧረ ዝም በላቸው በሌላ ነገር ነው እያልኩ።
ኧረ ከኛ በላይ የሚደስት አለ እንዴ? እናት አንቺ ታውቂያለሽ እንዴ? ትጀምር ዊናዬ በጣም ይቅርታ አባቴ።
ኧረ ኧረ ቤተሰብን ሰላም
እንግዲህ ይኸውልህ 100,000 ወደ 150,000 የት አለ ልብሳችን?
ልብሳችን በላይ ቃል ገብተሻል።
ቆይ ተረጋጉ፣ ተረጋጉ፣ ተረጋጉ።
ይህ ምንድን ነው?
ፈረስ ላይ ነው ትልቅ ሰው የሚይዘው ነው።
እንካ ያዝልኛል።
እሺ ስንት ነው የገዛሽው ግን?
ለዊና ነው የማለብሰው።
ይሄ ካባ እሺ
ልኬታቸውን እንግዲህ አላውቅም። ዝም ብዬ ነው የገዛሁት። የኔ አባት ከዚህ በላይ ነው።
Wow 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 ቤተሰብ በጣም በጣም
አመሰግናለሁ። አመሰግናለሁ።
ይሄ ለአንተ
አንተ እስማ ደስ ይላል። በጣም ነው የሚያምረው። እንኪ እሺ ላድርገው እኔ።
አድርጉት።
ለአንቺስ?
ለእኔ እንግዲህ ማንም አልገዛልኝም።
አለብስም አንቺ
አይደለም ግዛልኝ።
በሌላ ቪዲዮ ትገዛላታለህ።
ትገዛላታለህ።
አሁን ይሄ የኔ surprise ነው።
ለቤተሰብ ቃል ገባላት።
እንዴት ነው ወደድከው ቢላዬ?
እግዚአብሔር ደስ ይላል በጣም
ግን ያው ልኬቱንም አላውቅም። የእነሱንም ዝም ብዬ ነው እንትን ያልኩት።
ካቦ ነገር
ሆነበት።
አይ ተመችቶኛል።
ልበሱት እንግዲህ።
አጠረኝ እኔ።
ኧረ አይጥርህም።
ይሄ ቁመቴ ነገር
ጌታም ለአንተማ እየተጠራጠርኩ ነበረ፣ ግን አሪፍ ነው። ምንም አይልም።
አመሰግናለሁ።
ችግር የለውም።
የምር ክበሪልን። ያው በጣም ነው ደስ ያለን። በጣም በጣም
እንግዲህ እንደዚህ አምሮባቸው ማየት ነበር የፈለኩት። እንግዲህ አሳክቼዋለሁ።
ኧረ በሚገባ የምር ቤተሰብ በጣም በጣም
ዊና ደንግጣል እንዴ?
አዎ እንዴት አልደነግጥም እኔ?
ዝም አለ እኮ ዊና።
እንዴት አልደነግጥም? ያው እጅግ ከልብ አድርጌ ግን አመሰግናለሁ በጣም በጣም። ያው የእኔ ደስታ ስላስደሰታችሁ፣ ያው እኔ ደስ ስላለኝ እናንተ ደስ ስላላችሁ እጅግ ከልብ አድርጌ አመሰግናለሁ። በጣም ደስ ብሎኛል ስላደረጋችሁልኝ ነገር ቃላት የለኝም። እግዚአብሔር በመልካም ነገር ደግሞ ለእናንተ የምመልስበትን ቀን ያምጣልኝ። ይህንን ብድራችሁን። ሳምሪ በጣም ነው የማመሰግነው፣ አክባሪሽ ነው። እግዚአብሔር ያክብርልኝ ስላከበርሽኝ። እናንተንም ከልብ አድርጌ አመሰግናለሁ። ያው በሁሉም በነበርኩባቸው ጊዜያቶች ከኔ ጋር አብራችሁ ነበራችሁ። ከልብ አመሰግናለሁ። ወዳችኋለሁ።
እኛም በጣም በጣም ነው የምንወደው።
እና ቤተሰቦች ያው የዊና ደስታ የሁሉም ደስታ የኦዲየንሱም የኛም የሁላችንም ነው። By the way በጣም መልካም ሰው ነው ዊና። በጣም ከዚህ በላይ የሚገባው ልጅ ነው። የምር በጣም ትሁት ሰው አክባሪ፣ ትንሽ ትልቅ አይልም ሲያከብር ማለት ነው። እኔ ስል እንደሱ ብሆን ብዬ የምመኝ ሰው ነኝ። እንደሱ ማለት እንደ ዊና አሁን ከኔ ባህሪ አንጻር ግን ያው እግዚአብሔር ካለ ያው እንደሱ ለመሆን እንሞክራለሁ።
ማለት ያው ይሰጣሉ ከላይ እንጂ እኮ ያው አንዳንዴ ይታደሉታል እንጂ እንትን አይልም። By the way ሰው ማለት ነው። እና እኔ በጣም ነው ደስ ያለኝ ትላንት by the way እንቅልፍ አልተኛውም ነበር እስከ ተወሰነ ሰዓት ላይ ደውዬልህ ነበር። የምር በጣም የሆነ እንደውም የሆነ ስብሰባ ላይ ረብሻለሁ እና በጣም ነው ደስ ያለኝ። በጣም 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 ከሚገባው በላይ ነው ደስ ያለኝ። በጣም ነው የምንወዳችሁ።
ሰላም ቤተሰቦቻችን፣ በመጀመሪያ ደረጃ ለ prank ኡ የሚለኝ ነው እና ዊና 100,000 በመግባቱ በጣም በጉጉት ስንጠብቀው የነበረ ቀን ነበር። በጣም ደስ ስላለን ያው ጠርተን ዛሬ ደስታችንን አብረን እንድንካፈል ነው ያደረግነው። ያደረገችው በጣም ዋነኛ እንትኗ እሷ ነች።
አምሮበታል። ሳምሪ
ያማረብኝ በእናንተ ነው ያማረብኝ ዛሬ።
አለብስም ብላን ነው ቤተሰብ እና ቤተሰብ በጣም እና የምናከብረው እና በጣም የምንወደው ልጅ ነው ዊና። መካሪያችን፣ ስንጣላ አስታራቂያችን ምናምን አይታችኋል። ብሩኬና አይሚ ላይም ገብቶ ያደረገው ምክር ደስ ይላል። በቃ በጣም ደስ ብሎናል። ዊና ከዚህ በኋላ ስንት እንዲገባ ነው የምንፈልገው?
እኔ ቢያንስ ከአንድ ወር በኋላ 150,000 ቢገባ ባይቆይም ቢገባ ቤተሰቦች ደግሞ ታረጉታላችሁ።
አንድ ወር ሳይቆይ 150,000
የምር ማርያምን ታረጉታላችሁ።
እሱን እናምናለን። 150,000 ያፈልግ።
ኧረ አታሳፍረኝ።
ዊና ዛሬ እፍር እፍር እያለ
አይ ደስ ብሎኛል። በጣም ደስ ስላለኝ ነው ማለት ያው ትንሽ ቃላት አንዴ አንዴ የማይገልጻቸው ውስጥሽ ላይ የሚኖሩ ነገሮች አሉ አይደል? ያው ከዛ አንጻር ነው። በጣም ለፍላፊ ልጅ ነኝ ያው እንደምታውቁት እኔ ግን በቃ አመሰግናለሁ ያው በእኔ ልክ ስላሰባችሁ
እና
ከዚህ በላይ እኮ ይገባል።
ደግሞ ሌላም surprise አላችሁ።
ምን አይነት
ኧረ አይተዋል እንዴ?
ኧረ ለየት ማለት
ለዊና ይሄ ትንሽ ነገር ነው። በጣም ከዚህ በላይ ነው። እኔ የሆነ ነገር አቅም ቢኖረኝ ዛሬ እኔ እንጃ ማለት ካሰብኩት በላይ ነው ማድረግ የምፈልገው ለዊና እንዴ ልጅ
ኧረ የለም።
እና ይሄ ትንሽ ነገር ነው ለዊና፣ ከዚህ በላይ ነው የሚገባው። የኔ አባት እንኳን ደስ አለ።
አመሰግናለሁ።
እና ካሜራውን አንጣልኝ።
100,000
100,000 100,000።
አንድ ዘፈን እፈልጋለሁ።
ና ካሜራ
አንድ ዘፈን እፈልጋለሁ።
ምን አይነት ዘፈን ልስማ?
ባይዚ ሳምሪ ጉራግኛ ስጨፍር በጣም
ኧረ በማርያም ተውኝ።
ዘፈን
የገና ጀንበር የሚለው ቪዲዮ ላይ አይቼሻለሁ።
ሙሽሪት ጠጪ ላይ ያለች እንዴ?
የለች። ኧረ ስማ
እዛ ላይ የለውም።
ና ካሜራው አስገባለሁ። ና አስጠጋ።
አዙሯ።
እንዳይወድቅባቸው ያዙት፣ ያውጡት።
Wow wow wow! ከልብ መቁረሻ የለም።
ያዘው ዊና።
ዊና ይሄን መቁረሻ ሳናመጣ ብቻ እንድንበላው ነው በቃ የፈለገችው።
እሺ።
ለዊና ብቻ።
እና ምንድን ነው እንዴት ነው?
እንወድሃለን ዊና።
ከስንዴ ነው የተሰራው?
ከስንዴ ነው አይደል? ነው አይደል? ነው።
እና በጣም ይጣፍጣል።
ከስንዴ ነው ይሄ። ይሄ ጨምላቃ።
በቃ የኛውን ኬክ ልንሰጠን የመጣ ነው። ቻው።
እሺ፣ አመሰግናለሁ።
እንዴ።
ብቻ ልበላ ማለት
አውሩ፣ እኔ እስከምበላ አውሩ እናንተ።
ብላ እኛ እናወራለን።
ለዊና ብቻ።
እና ዊና በጣም በጣም ሆዳም ነው እንደምታዩት ማለት ነው።
ኬክ።
አዎ ኬክ ይወዳል። ይሄንን አንድ ሙሉ ቶርታ ኬክ።
ጥሬ ስጋም ይወዳል።
እ
ጥሬ ስጋም ይወዳል። ሳታውቅም?
ጥሬ ስጋ አላውቅም።
ቀይ ጥሬ ሽንጥ ራስ የሚባል ስጋ ይወዳል።
ጥሬ ትወዳለህ እንዴ?
እዚህ አካባቢ።
በቃ እና ቤተሰብ በቃ ያው እንግዲህ 150 እንደምታስገቡልኝ ተስፋ እናደርጋለን። ተሰማ 100,000 ስትገባ ያው እንትኑ አልተላከልህም እ
ይገባ ይመጣል።
እ
ይመጣል።
አንተ እንዳይወድቅና በኋላ ምን እንደተሰማና በቃ ለእኛም እንደ ትንሽ ዩቲዩበሮች ምን ትመክረናለህ?
የሸዋ አበባ በሉ።
እ እሱን
እሺ፣ ያው እንግዲህ ምን እንደተሰማኝ እኔ ራሱ ስሜቱን አላውቀውም። 100,000 ስገባ በጣም በጣም ነው ያለቀስኩት። ማለት የሚያስለቅስ ነገር ሆኖ ላይሆን ይችላል፣ ግን እኔ ጋር የነበረው ስሜት ምናምን በጣም እና ከኔ ጋር ሆኖ ሲለፉ የነበሩ ሰዎች አሉ።
የደስታ ለቅሶ።
ማለት ቲክቶክ ላይ ምናምን በጣም ሲለፉ የነበሩ ሰዎች አሉ እና እነሱን እያሰብኩኝ በጣም ነው ያለቀስኩት።
በጣም በጣም እኔም አውቃቸዋለሁ በጣም።
አውቃቸዋል እና ከኔ በላይ የሚጠብቁት 100,000ውን እነሱ ነበሩ። በቃ እኔ ለእነሱ በጣም ነው እንትን ያለኝ የተሰማኝ፣ በጣም ነው ያለቀስኩት። ምን ያህል ስሜት እንደሚሰማቸው ሳቅ ማለት ነው ሁሉንም እና አንድ ሰውን የሚያወቅኩበት ሰዓት ነው። ሰው ምን ያህል እንደሚወደኝ፣ ምን ያህል ለእኔ ቦታ እንዳለው የተረዳሁበት ጊዜ። ምናልባት እኔ መልካም ሆኜ ላልሆን ይችላል፣ ግን አንዳንድ ጊዜ በህይወታችሁ የምትሰሩት ትንሽዬ መልካም ነገር ዛሬ ይከፈላችሁ ነገ ይከፈላችሁ እናንተ የምታውቁት ነገር የለም። ነገር ግን የሆነ ቀን ያ መልካም ያደረጋችሁት ነገር ይከፍላችኋል። በቃ ይከፍላችኋል። ይህንን አትጠራጠሩ። እኔ በህይወቴ የተማርኩት ነገር ነው። የሆነ ትንሽ ነገር ድንጋይ እንኳን ከመሬት ላይ አንስታችሁ ሰው እንቅፋት እንዳይመታው ዳር ብታስይዙት መልካም ነገር ነው። እሱ ራሱ የሆነ ቀን የሆነ ነገር ይከፍላችኋል። እና ለመልካም ስራ ወደኋላ አትበሉ። ሁልጊዜ ወደኋላ አትበሉ ለመልካም ስራ ማለት ነው። በቃ መልካም የሚሰራበት ነገር ስራ ካገኛችሁ የምሬን ነው የምላችሁ ስሩት። እኔ ይህን ነገር ሰርቼ ምን አገኛለሁ ምናምን አትበሉ። እናንተ አታውቁትም እንትን የሚደረግላችሁ ነገር ያንን መልካም ነገር ያደረጋችሁበትን ማለት ነው። ግን አንድ ቀን የሆነ ጊዜ የሆነ ነገር ይከፍላችኋል። እንደውም ላስታውሳችሁ እኔ ስልኬ ወድቆ ጠፍቶ
Excellent.
ባለፈው ስልኬ ወድቆ ጠፍቶ ነበርና
ከዩ ጋር ነበረ ሴትዮ ጠፋ።
በጣም እኔ ካለሁበት ሰፈር ከቡታጅራ እኛ ካለንበት ሰፈር ቢያንስ 3 ኪሎ ሜትር ምናምን ርቀት ላይ ያለ ቦታ ነው ጥዬ የመጣሁት። እና ቤት ገብቼ ሻወር ልወስድ ምናምን ልብስ እንትን ስል የለም ስልኬ። እና እዩ ስልኬ ያንተ ጋር ነው እንዲህ ምናምን ስለው የምን ስልክ ምናምን አለኝ። እና ስልኬን እንትን ብዬ ልክ ስደውል ወደ ስልኬ አነሳች፣ የሆነች ሴትዮ አነሳችውና እዚህ እዚህ ቦታ ጥለኸው ነው እኮ እዚህ እዚህ ቦታ ነን ምናምን አለች። ሞተሬን አስነስቼ ሄድኩኝና ሴትዮ ያለችኝ ነገር ምንድን ነው? በህይወቴ የሰራ ምን አይነት ጥሩ ነገር ብትሰራ ነው እኔ እጅ ላይ የወደቀው ስልክ፣ ለዛ ነው የሆነ ነገር ስላደረክ ነው ምናምን ብላኝ መርቃኝ ምናምን። እኔ ራሱ እሷ ስልኬን አግኝታ
አይጠበቅም እኮ በሰዓት ስልክ የሚመልስ ሰው
ስልክ የሚመልስ ሰው በቃ አይጠበቅም እኮ፣ የምሬን ነው አይጠበቅም። እና ሰታኝ ምናምን አስተማረችኝ የሆነ ትምህርት። እና ይህንን ነገር እናንተ ሁልጊዜ በህይወታችሁ አስታውሱት አትርሱት። እና እናንተም ስላከበራችሁኝ ስላደረጋችሁልኝ ነገር በሙሉ አመሰግናለሁ። የኔ ቤተሰቦችም እና ለኔ ላደረጋችሁልኝ ነገር በሙሉ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። ያው እነ ብቼንም አበረታቷቸው።
ዊናዬ በጣም እናመሰግናለን። ያው ትልቅ ትምህርት ነው አሁን የነገረን እንደምሳሌ እና ቤተሰቦቻችንንም እዚህ 100,000 ለማስገባት ይህ ሁሉ የለፋችሁት ውስጣችሁን ታውቁታላችሁ። በጣም እናመሰግናለን። እኛም ክበሩልን፣ በጣም ነው የምንወዳችሁ። አሁን የመጨረሻ ቡቼ አንድ ዘፈን ይዘፍንልናል።
ምን የሚለው ዘፈን? ምን የሚል ዘፈን ልዝፈንላችሁ? ምን የሚል ምረጡና ዘፍንላችኋል።
እንኳን አደረሰን።
እችላለሁ። እንኳን አደረሰን አብሮ አደረሰን እንኳን አደረሰን እንኳን አደረሰን ለ100K ው እንኳን አደረሰን እንኳን አደረሰን ያሆ ያሆ
አብሮ አደረሰን አብሮ አደረሰን አብሮ አደረሰን ያሆ 150,000።
150,000 150,000 150,000 150,000